السلام عليكم ورحمة الله وبركاته። ውድ የዓሊማን ዳዋ ቲዩብ ተከታታዮቻችን፣ በያላችሁበት የአላህ ሰላምና እዝነት ከእናንተ ጋር ይሁን እያልን ዛሬ ባላህ ፍቃድ ይዘንላችሁ የመጣነው ቃዒደቱን ኑራንያ ክፍል 2ን ደርስ ነው። ቃዒደቱን ኑራንያን በኪታብ መከታተል ለምትፈልጉ ከታች description ላይ የቴሌግራም link ኣችንን እናስቀምጥላችኋለን። Link ኡን በመንካት ኪታቡን አወርዳችሁ መከታተል ትችላላችሁ።
በባለፈው ደርሳችን እንደተማርነው የተነጣጠሉ ፊደሎችን አይተናል። እናም ዛሬ ከመጀመሪያው ደርስ የምንጠይቀው ጥያቄ ይኖራል። የመጀመሪያ ጥያቄ፣ ስክሪኑ ጋር የምትታየው ፊደል ማን ትባላለች? ሁለተኛው ጥያቄ፣ ባታ እና ታ ልዩነታቸው ምንድን ነው? ልዩነታቸውንም አብራሩ። ሶስተኛ ጥያቄ፣ ያ በስንት አይነት መልኩ ትጻፋለች? ቀጥታ ወደ ኪታቡ የምንገባ ይሆናል።
أعوذ بالله من الشيطان الرجيم. بسم الله الرحمن الرحيم. الدرس الثاني፣ ሁለተኛው ትምህርት حروف الهجاء المركبة፣ የተያያዙ ፊደላቶችን በአላህ ፍቃድ ዛሬ የምናይ ይሆናል። ከኔ ጋር አብራችሁ በማለት ትምህርቱን ተከታተሉ። አሊፍ።
አሊፍ።
ላም አሊፍ።
ላም አሊፍ።
ላም አሊፍ።
ላም አሊፍ።
ባ አሊፍ።
ባ አሊፍ።
ላም አሊፍ።
ላም አሊፍ።
ላም።
ላም።
ላም አሊፍ።
ላም አሊፍ።
ላም ሓ።
ላም ሓ።
ላም አሊፍ።
ላም አሊፍ።
ባ ላም ባ።
ባ ላም ባ።
ካፍ።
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 ካፍ ባ።
ካፍ ባ።
ካፍ ባ።
ካፍ ባ።
ካፍ አሊፍ።
ካፍ አሊፍ።
ካፍ አሊፍ።
ካፍ አሊፍ።
ባ ካፍ ታ።
ባ ካፍ ታ።
ታ ካፍ ሳ።
ታ ካፍ ሳ።
ባ።
ባ።
ታ።
ታ።
ሳ።
ሳ።
ኑን።
ኑን።
ያ።
ያ።
ባ አሊፍ።
ባ አሊፍ።
ኑን አሊፍ።
ኑን አሊፍ።
ታ አሊፍ።
ታ አሊፍ።
ያ አሊፍ።
ያ አሊፍ።
ሳ አሊፍ።
ሳ አሊፍ።
ባ ሲን።
ባ ሲን።
ያ ሲን።
ያ ሲን።
ኑን ሲን።
ኑን ሲን።
ታ ሲን።
ታ ሲን።
ሳ ሲን።
ሳ ሲን።
ሳ ጂም።
ሳ ጂም።
ታ ሓ።
ታ ሓ።
ኑን ኻ።
ኑን ኻ።
ያ ሓ።
ያ ሓ።
ባ ጂም።
ባ ጂም።
ያ ሚም።
ያ ሚም።
ኑን ሚም።
ኑን ሚም።
ኑን ሚም።
ኑን ሚም።
ታ ሚም።
ታ ሚም።
ሳ ሚም።
ሳ ሚም።
ባ ያ።
ባ ያ።
ያ ያ።
ያ ያ።
ኑን ያ።
ኑን ያ።
ታ ያ።
ታ ያ።
ሳ ያ።
ሳ ያ።
ኑን ባ ላም።
ኑን ባ ላም።
ታ ኑን ላም።
ታ ኑን ላም።
ባ ያ ላም።
ባ ያ ላም።
ያ ታ ላም።
ያ ታ ላም።
ሳ ሳ ላም።
ሳ ሳ ላም።
ኑን ባ ኑን።
ኑን ባ ኑን።
ባ ኑን ኑን።
ባ ኑን ኑን።
ታ ያ ኑን።
ታ ያ ኑን።
ያ ታ ኑን።
ያ ታ ኑን።
ሳ ሳ ኑን።
ሳ ሳ ኑን።
ጂም።
ጂም።
ሓ።
ሓ።
ኻ።
ኻ።
ሓ ሳ።
ሓ ሳ።
ኻ ባ።
ኻ ባ።
ጂም ታ።
ጂም ታ።
ታ ሓ ታ።
ታ ሓ ታ።
ያ ጂም ባ።
ያ ጂም ባ።
ባ ኻ ታ።
ባ ኻ ታ።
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 ሃ።
ሃ።
ባ ታ።
ባ ታ።
ያ ሃ።
ያ ሃ።
ታ ሃ።
ታ ሃ።
ኑን ታ።
ኑን ታ።
ሃ።
ሃ።
ያ ሃ ባ።
ያ ሃ ባ።
ባ ሃ አሊፍ።
ባ ሃ አሊፍ።
ባ ሃ ሚም።
ባ ሃ ሚም።
ዳል።
ዳል።
ዛል።
ዛል።
ጂም ዳል።
ጂም ዳል።
ኻ ዛል።
ኻ ዛል።
ራ።
ራ።
ዛ።
ዛ።
ጂም ራ።
ጂም ራ።
ኻ ዛ።
ኻ ዛ።
ራ።
ራ።
ዛ።
ዛ።
ያ ራ።
ያ ራ።
ታ ዛ።
تا زا.
سين.
سين.
شين.
شين.
سين لام.
سين لام.
شين لام.
شين لام.
صاد.
صاد.
ضاد.
ضاد.
طا.
طا.
ظا.
ظا.
صاد با.
صاد با.
طا با.
طا با.
ضاد ألف.
ضاد ألف.
ظا ألف.
ظا ألف.
عين.
عين.
غين.
غين.
همزة.
همزة.
عين زا.
عين زا.
غين را.
غين را.
صاد عين.
صاد عين.
ضاد غين.
ضاد غين.
با عين دال.
با عين دال.
تا غين ذال.
تا غين ذال.
همزة.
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 فا.
فا.
قاف.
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 واو.
واو.
قاف واو.
قاف واو.
فا واو.
فا واو.
فا قاف لام.
فا قاف لام.
قاف فا لام.
قاف فا لام.
يا فا.
يا فا.
ميم.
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 حا ميم.
حا ميم.
لام ميم.
لام ميم.
تا ميم.
تا ميم.
تا ميم تا.
تا ميم تا.
ቢስሚላህ። አሁን ደግሞ በቂራአቱ ላይ የተወሰነ ማብራሪያ ለመስጠት ነው። አሊፍ ብቻዋን የተቀመጠች ናት። ላም አሊፍ ደግሞ ላም የሚባለው ይሄ በቀይ የተጣፈው ሲሆን አሊፍ ደግሞ በጥቁሩ የተጣፈው ነው እና ላምና አሊፍ በአንድ ሲመጡ ይሄንን የሚመስል ፊደል ይሰጡናል ማለት ነው። ላም አሊፍ ስንል ደግሞ ላም በቀዩ የተጣፈው ሲሆን አሊፍ ደግሞ በጥቁሩ የተጣፈው ነው። ሁለቶችን በአንድ ስናገናኛቸው ላም አሊፍ ብለን እናነባቸዋለን ማለት ነው። ለጥቆ ያለውም ያው በተመሳሳይ አንድ አይነት ነው። በአሊፍ ደግሞ ከታች በአረንጓዴ የተጣፈችት ፊደል ባ ስትሆን ከላይ ደግሞ እንደ አንድ ቁጥር የቆመው አሊፍ ነው። እነዚህ ሁለቶችን በአንድ ስናነባቸው በአሊፍ ብለን እናነባቸዋለን። ቀጥሎ ያለው ደግሞ ብቻውን የተጣፈው ላም ነው። ቀጥሎ ያለው ፊደል ደግሞ ላም ሓ ነው። እንግዲህ በቀይ የተጣፈው ላም ሲሆን በአረንጓዴ የተጣፈው ደግሞ ሓ ነው ማለት ነው። የላም ብዙ አይነት አጣጣፍ አላት። ይሄ አንዱ አጣጣፏ ነው ማለት ነው። አያይዘን ስናነባቸው ደግሞ ላም ሓ ይሆናል ማለት ነው። ቀጥሎ ያለው ደግሞ ባ ላም ባ፣ በአረንጓዴ የተጣፈው ባ ሲሆን መሀል ላይ በቀይ የተጣፈው ደግሞ ላም ነው። ቀጥሎ ደግሞ በአረንጓዴ የተጣፈው እንደ መጀመሪያው ባ ነው። በአጠቃላይ ስናነባቸው ሁሎችንም ባ ላም ባ ብለን እናነባቸዋለን። ይህቺ የምናያት ካፍ በመጀመሪያው ደርሳችን ላይ ያልተማርናት ሲሆን ከካፍ አጸጻፎች አንዷ ናት። ይህች ካፍና ይችኛይት ካፍ አንድ አይነት ናቸው። በጽሁፍ ብቻ ነው የሚለያዩት። ካፍ ባ፣ ይህ ደግሞ በቀይ የተጣፈው ካፍ ሲሆን በአረንጓዴ ከታች አንድ ነጥብ ያላት ፊደል ደግሞ ባ ናት። በአጠቃላይ ስናነባቸው ካፍ ባ ብለን እናነባቸዋለን። ካፍ አሊፍ፣ በቀይ የተጣፈው ካፍ ሲሆን በጥቁር አንድ ቁጥር የመሰለው ደግሞ አሊፍ ነው። ተያይዘው ሲነበቡ ካፍ አሊፍ ተብሎ ይነበባሉ። ባ ካፍ ታ፣ በሰማያዊ የተጣፈችት ባ ስትሆን መሀል ላይ በቀይ የተጣፈው ደግሞ ካፍ ነው። መጨረሻ ላይ በሰማያዊ የተጣፈው ታ ነው። እነዚህን አያይዘን ስናነባቸው ባ ካፍ ታ ብለን እናነባቸዋለን። ለጥቆ ያለው ደግሞ ታ ካፍ ሳ ሲሆን ታ በሰማያዊ የተጣፈው ሲሆን ካፍ ደግሞ መሀል ላይ በቀይ የተጣፈው ነው። ሳ ደግሞ በሰማያዊ መጨረሻ ላይ የተጣፈው ፊደል ነው። በአያይዘን ስናነባቸው ሁሎችንም ታ ካፍ ሳ ብለን እናነባቸዋለን። ኑን አሊፍ፣ በቀይ የተጣፈው ከላይ አንድ ነጥብ ያለው ኑን ሲሆን በጥቁር አንድ ቁጥርን የመሰለው ደግሞ አሊፍ ነው። ሁለቶችን አያይዘን ስናነባቸው ኑን አሊፍ ብለን እናነባቸዋለን። ታ አሊፍ፣ በሰማያዊ የተጣፈው ከላይ ሁለት ነጥብ ያለው ታ ሲሆን በጥቁር የተጣፈው አንድ ቁጥርን የሚመስለው አሊፍ ነው። ሁለቶችን አያይዘን ስናነባቸው ታ አሊፍ ብለን እናነባቸዋለን። ለጥቆ የመጣው ፊደል ያ አሊፍ፣ ከታይ ሁለት ነጥብ ያለው በጥቁር የተጣፈው ያ ሲሆን ከላይ በቀይ የተጣፈው ደግሞ አሊፍ ነው። ሁለቶችን አያይዘን ስናነባቸው ያ አሊፍ ብለን እናነባቸዋለን። ሳ አሊፍ ደግሞ በሰማያዊ የተጣፈው ከላይ ሶስት ነጥብ ያለው ሳ ሲሆን በጥቁር የተጣፈው ደግሞ አሊፍ ነው። ሁለቶችን አያይዘን ስናነባቸው ሳ አሊፍ ብለን እናነባቸዋለን። ባ ሲን፣ በሰማያዊ የተጣፈው ከታች አንድ ነጥብ ያለው ባ ሲሆን በአረንጓዴ የተጣፈው ሲን ነው። አያይዘን ስናነባቸው ባ ሲን ብለን እናነባቸዋለን። ያሲን፣ በሰማያዊ የተጣፈው ከታች ሁለት ነጥብ ያለው ያ ሲሆን በአረንጓዴ የተጣፈው ሲን ነው። ሁለቶችን አያይዘን ስናነባቸው ያሲን ብለን እናነባቸዋለን። ኑን ሲን፣ በቀይ የተጣፈው ከላይ አንድ ነጥብ ያለው ኑን ሲሆን በአረንጓዴ የተጣፈው ደግሞ ሲን ነው። ሁለቶችን አያይዘን ስናነባቸው ኑን ሲን ብለን እናነባቸዋለን። ታሲን፣ በሰማያዊ የተጣፈው ከላይ ሁለት ነጥብ ያለው ታ ሲሆን በአረንጓዴ የተጣፈው ሲን ነው። ሁለቶችን አያይዘን ስናነባቸው ታሲን ብለን እናነባቸዋለን። ሳሲን በሰማያዊ የተጣፈችት ከላይ ሶስት ነጥብ ያላት ሳ ስትሆን በአረንጓዴ የተጣፈችት ደግሞ ሲን ናት። በአጠቃላይ ስናነባቸው ሳሲን ብለን እናነባቸዋለን። ሳጂም በሰማያዊ የተጣፈችት ከላይ ሶስት ነጥብ ያላት ሳ ስትሆን በቀይ የተጣፈችት ከታች አንድ ነጥብ ያላት ደግሞ ጂም ናት። አያይዘን ስናነባቸው ሳጂም ብለን እናነባቸዋለን። ታሓ ታ በሰማያዊ የተጣፈች ስትሆን ሓ ደግሞ በአረንጓዴ የተጣፈችት ናት። በአጠቃላይ አብረን ስናነባቸው ታሓ ብለን እናነባቸዋለን። ኑን ኸ ኑን የምትባለዋ በቀይ የተጣፈችው ከላይ አንድ ነጥብ ያላት ስትሆን ኸ የምትባለዋ ደግሞ በጥቁር የተጣፈችት ከላይ አንድ ነጥብ ያላት ስትሆን አያይዘን ስናነባቸው ኑን ኸ ብለን እናነባቸዋለን። ያ ሓ ያ የምትባለዋ በጥቁር የተጣፈችት ከታች ሁለት ነጥብ ያላት ስትሆን ሓ የምትባለዋ ደግሞ በአረንጓዴ የተጣፈችት ምንም ነጥብ የሌላት ናት። በአጠቃላይ ስናነባቸው ያ ሓ ብለን እናነባቸዋለን። ባ ጂም በአረንጓዴ የተጣፈችት ባ ስትሆን በቀይ የተጣፈችት ከታች አንድ ነጥብ ያላት ደግሞ ጂም ናት። አያይዘን ስናነባቸው ባ ጂም ብለን እናነባቸዋለን። ያ ሚም በጥቁር የተጣፈችት ከታች ሁለት ነጥብ ያላት ያ ስትሆን በቀይ የተጣፈችት ደግሞ ሚም ናት። አያይዘን ስናነባቸው ያ ሚም ብለን እናነባቸዋለን። ባ ሚም በአረንጓዴ የተጣፈችት ከታች አንድ ነጥብ ያላት ባ ስትሆን በቀይ የተጣፈችት ደግሞ ሚም ናት። አያይዘን ስናነባቸው ባ ሚም ብለን እናነባቸዋለን። ኑን ሚም በአረንጓዴ የተጣፈችት ከላይ አንድ ነጥብ ያላት ኑን ስትሆን በቀይ የተጣፈችት ደግሞ ሚም ናት። አያይዘን ስናነባቸው ኑን ሚም ብለን እናነባቸዋለን። ታ ሚም በአረንጓዴ የተጣፈችት ከላይ ሁለት ነጥብ ያላት ታ ስትሆን በቀይ የተጣፈችት ደግሞ ሚም ናት። አያይዘን ስናነባቸው ታ ሚም ብለን እናነባቸዋለን። ሳ ሚም በሰማያዊ የተጣፈችት ከላይ ሶስት ነጥብ ያላት ሳ ስትሆን በቀይ የተጣፈችት ደግሞ ሚም ናት። አያይዘን ስናነባቸው ሳ ሚም ብለን እናነባቸዋለን። ባያ በቀይ የተጣፈችት ከታች አንድ ነጥብ ያላት ባ ስትሆን በጥቁር የተጣፈችት ምንም ነጥብ የሌላት ደግሞ ያ ናት። አያይዘን ስናነባቸው ባያ ብለን እናነባቸዋለን። ያ ያ በቀይ የተጣፈችት ከታች ሁለት ነጥብ ያላት ያ ስትሆን በጥቁር የተጣፈችት ምንም ነጥብ የሌላት አሁንም ያ ናት። በአጠቃላይ አያይዘን ስናነባቸው ያ ያ ብለን እናነባቸዋለን። እነዚህ ሁለቶችም ያ ናቸው፣ ግን በጽሁፍ ይለያያሉ። ኑን ያ በቀይ የተጣፈችት ከላይ አንድ ነጥብ ያላት ኑን ስትሆን በጥቁር የተጣፈችት ምንም ነጥብ የሌላት ደግሞ ያ ናት። አያይዘን ስናነባቸው ኑን ያ ብለን እናነባቸዋለን። ታ ያ በሰማያዊ የተጣፈችት ከላይ ሁለት ነጥብ ያላት ታ ስትሆን በጥቁር የተጣፈችት ምንም ነጥብ የሌላት ደግሞ ያ ናት። አያይዘን ስናነባቸው ታ ያ ብለን እናነባቸዋለን። ሳ ያ በሰማያዊ የተጣፈችት ከላይ ሶስት ነጥብ ያላት ሳ ስትሆን በጥቁር የተጣፈችት ምንም ነጥብ የሌላት ያ ናት። አያይዘን ስናነባቸው ሳ ያ ብለን እናነባቸዋለን። ፊደሎችን በዚህ መልኩ እያያያዛችሁ መለማመድ ትችላላችሁ። የዛሬው ደርስ ረዥም ስለሆነ ሁሉንም እያንዳንዱን ለመግለጽ ይከብዳል። እናም ከባድ ናቸው ብለን ያሰብናቸውን እያለፍን እያለፍን እናያቸዋለን። ሁላችንም የምናቃት ታ ይችን ትመስላለች። አሁን ደግሞ የምናያት ታ ከዚች የተለየች ናት። ሃን ሁና ከላይ ሁለት ነጥብ ስናረግባት ታ ትሆናለች ማለት ነው። ይችን ፊደል በአትኩሮት በማየት መያዝ ይኖርባችኋል። ባታ በአረንጓዴ የተጣፈች ከታች አንድ ነጥብ ያላት ባ ስትሆን በሰማያዊ የተጣፈችት ከላይ ሁለት ነጥብ ያላት ታ ናት። ሁለቶችን አያይዘን ስናነባቸው ባታ ብለን እናነባቸዋለን። ያሃ በጥቁር የተጣፈችት ከታች ሁለት ነጥብ ያላት ያ ስትሆን በቀይ የተጣፈችት ምንም ነጥብ የሌላት ደግሞ ሃ ናት። አያይዘን ስናነባቸው ያሃ ብለን እናነባቸዋለን። ታሃ በሰማያዊ የተጣፈችት ከላይ ሁለት ነጥብ ያላት ታ ስትሆን በቀይ የተጣፈችት ደግሞ ሃ ናት። አያይዘን ስናነባቸው ታሃ ብለን እናነባቸዋለን። ሃ በተለያየ መልኩ ትጻፋለች። ይህቺ አንድ አይነት አጻጻፏ ነው። ያ ሃ ባ በጥቁር የተጣፈችት ከታች ሁለት ነጥብ ያላት ያ ስትሆን በቀይ የተጣፈችት ደግሞ ሃ ናት። በአረንጓዴ የተጻፈችት ከታች አንድ ነጥብ ያላት ደግሞ ባ ስትሆን ሁሎችንም አያይዘን ስናነባቸው ያ ሃ ባ ብለን እናነባቸዋለን። ሃ በተለያየ መልኩ ትጻፋለች። እነዚህን ይመስላሉ። ያ ሃ፣ ታ ሃ፣ ያ ሃ ባ፣ ያ ራ በጥቁር የተጣፈችት ከታች ሁለት ነጥብ ያላት ያ ስትሆን በሰማያዊ የተጣፈችት ደግሞ ራ ናት። ሁሎችንም አያይዘን ስናነባቸው ያ ራ ብለን እናነባቸዋለን።
ታዛ። በጥቁር የተጻፈችት ከላይ ሁለት ነጥብ ያላት ታ ስትሆን በአረንጓዴ የተጻፈችት ከላይ አንድ ነጥብ ያላት ዛ ናት። ሁሎችንም አያይዘን ስናነባቸው ታዛ ብለን እናነባቸዋለን። ዷድ አሊፍ። በአረንጓዴ የተጻፈችት ከላይ አንድ ነጥብ ያላት ዷድ ስትሆን በጥቁር የተጻፈችት ደግሞ አሊፍ ናት። ሁለቶችንም አያይዘን ስናነባቸው ዷድ አሊፍ ብለን እናነባቸዋለን። ቫ አሊፍ። በአረንጓዴ የተጻፈችት ከላይ አንድ ነጥብ ያላት ቫ ስትሆን በጥቁር የተጻፈችት ደግሞ አሊፍ ናት። ሁለቶችንም አያይዘን ስናነባቸው ቫ አሊፍ ብለን እናነባቸዋለን። ሷድ ዓይን። በሰማያዊ የተጻፈችት ሷድ ስትሆን በቀይ የተጻፈችት ደግሞ ዓይን ናት። ሁለቶችንም አያይዘን ስናነባቸው ሷድ ዓይን ብለን እናነባቸዋለን። ዷድ ገይን። በአረንጓዴ የተጻፈችት ከላይ አንድ ነጥብ ያላት ዷድ ስትሆን በጥቁር የተጻፈችት ከላይ አንድ ነጥብ ያላት ገይን ናት። በአጠቃላይ ሁለቶችንም አብረን ስናነባቸው ዷድ ገይን ብለን እናነባቸዋለን። ዓይን እና ገይን በተለያየ መልኩ ይጻፋሉ። እነዚህን ይመስላሉ። ሐምዝ ብቻዋንና ሶስት ፊደላቶች ጋር ትቀመጣለች። የምትቀመጥበት ፊደልም አሊፍ ላይ፣ ዋው ላይ፣ ያ ላይ ነው። እናም ስትነበብ ሐምዛ ራሷ እንጂ የተቀመጠችበት ፊደል አትነበብም። የምትቀመጥባቸው ፊደላቶችም እነዚህን ይመስላሉ። ስናነባቸውም አ አ አ ብለን እናነባቸዋለን። ሚም በተለያየ አጻጻፍ ትጻፋለች። መጀመሪያ ደርስ ላይ ያየናት ሚም እቺ ስትሆን አሁን ደግሞ ያየናት ሚም እቺ ናት። የዛሬው ደርሳችን ይህንን ይመስላል። ይህንን ትምህርት ለወዳጅ ዘመዶ share በማድረግ የራስዎን አስተዋጽኦ ያድርጉ። ወቢላሂ ተውፊቅ፣ ወሰላሙ ዓለይኩም ወረሕመቱላሂ ወበረካቱ።